በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልአኩ ቅዱስ ገብርኤል ወደ እመቤታችን የተላከበትን ቀን ሊቃውንተ ቤተ ክርስቲያን ሲናገሩ መጋቢት 29 ቀን ከረፋዱ 3 ሰዓት፣ ዕለቱ ዕለተ እሁድ፣ ዘመኑ ዘመነ ዮሐንስ፣ የ5500 ዓመተ ፍዳ መካተቻ የዓመተ ምሕረት መባቻ ላይ ነበር። ይህን ደግሞ ወደ ኋላ መለስ ብለን ታሪክ እናጥና ከተባለ ቀኑ ዓለም የተፈጠረበት፣ ሰዓቱም የመጀመሪያው ሰው የተገኘበት፣ ጌታም ዳግም ዓለምን ለማሳለፍ የሚመጣበት ወቅት ነው። ሞት በሔዋን ልቦና ሲጸነስ አብሳሪ የነበረው መልአከ ሞት ሰይጣን ጋራ እናቷ ሔዋንም ስህተት በተጀመረባት በዚያች ዕለት ተከራክራ ነበር። ጽድቅ በተጀመረችበት በዚችኛዋ ቀንም አዲሲቷ ሔዋን እመቤታችን ሕይወት እንዲጸነስ ከመላከ ብስራቷ ጋር ተከራከረች። ለመጀመሪያይቱ ሔዋን አምላክ እንደምትሆን ሲነግራት፣ ለዚችኛዋ ሔዋን ግን አምላክ እንደምትወልድ ተነገራት። አምላክን መውለድ ምንም እንኳ የማይቻልና ከባድ ቢሆንም አምላካዊ ባህሪን እግዚአብሔራዊ ጌትነትን የባህሪ ገንዘብ ማድረግ ደግሞ ፈጽሞ የማይቻል ጉዳይ ነው። ውሸት የማይሳነው ጥንተ ጠላታችን ይህን ተናገረ። ከፊቷም ቆሞ ደጅ የሚጠናት ቅዱስ ገብርኤል ለጠየቀችው ጥያቄ ሶስት ምስክሮችን አምጥቶ ነገሩን አስረድቷታል። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልብሻል፣ ይህ የሚወለደውም ቅዱስ የእግዚአብሔር ልጅ ይባላል የሚለው አንዱ ሲሆን፣ እነሆ ዘመድሽ ኤልሳቤጥስ እንኳ ዘሯ ካለቀ ደሟ ከደረቀ በኋላ በእርጅና ወራት ትሞታለች እንጂ ትወልዳለች የሚላት ባልነበረበት ሰዓት ጸንሳለች ብሎ ምንም ዘካርያስ ምክንያት ቢኖራት እግዚአብሔር ሁሉን ቻይ አምላክ ስለሆነ እንጂ የማይቻል መሆኑን ከመግለጽ ጋር አብሮ ምንም ምክንያት የሚሆን ወንድ ባይኖራትም ያለ ወንድ ዘር መጽነስ እንደምትችል አስረድቷል። በሶስተኛው በመጨረሻም የነገር ሁሉ መደምደሚያ የሆነውን አረፍተ ነገር አስቀመጠላት። ለእግዚአብሔር የሚሳነው ነገር የለም አላት። ሉቃስ ምዕራፍ 1 ቁጥር 35። በእነዚህ ሶስት ነገሮች ተረድታ ነው ወይም በእነዚህ ሶስት ምስክሮች ተረድታ ነው እመቤታችን እነሆ የጌታ ባሪያ እንደ ቃል ይሁንልኝ ያለችው። እንደምን ሰንብታችኋል? ይህን መርሃ ግብራችን የምታደምጡ የዚህ የማህደረ ተዋሕዶ ተከታታዮቻችን ሁሉ ደግነቱን አብዝቶ ምሕረቱን ከሁላችንም ሳያርቅ በይቅርታው በመውጣት በመግባታችን እየጎበኘ እችን ዕለት እንድናያት የፈቀደልን የሁላችን አባት የሁላችን ጌታ የድንግል ማርያም አንድያ ልጇ ክብርና ምስጋና ለገናና ስሙ ይሁን። ርርተ ሕሊና ርርተ ልቦና የአምላክ እናቱ እመብርሃንም የእናትነት ፍቅሯ ሳይለየን ሁላችንንም በፍቅር የሚያኖረን የቀደመ ቃል ኪዳኗ እየጎበኘን አሁንም የአማኑኤል እናት ልትሆን እርሱ ልጇ ወዳጇ ከአንስት ዓለም መርጦ እናቴ ትሆኚ ዘንድ ብሎ በማኅፀኗ ያደረውን የእናቱን ፍቅሯን በረከቷን አምላካችን በቸርነቱ አላብሶናልና የእሱ ቸርነት የአማላጅቱ ልመና ጸሎቷ ስላልተለየን ስሟ የከበረ የተመሰገነ ይሁን። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የተለያዩ ምንጮችን እየጠቀስን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዛሬ በታላቅ ክብር የምናስበውን ከጌታችን ልደት አስቀድሞ በልባችን ማደር የሚገባውን እመቤታችንን እንዴት ቅዱስ ገብርኤል እንዳበሰራት በተለይም ታኅሳስ 22 ቀን ደቅሲዮስ ያከበረውን በዓል መነሻ በማድረግ ይህንኑ መልእክት እግዚአብሔር አምላካችን በእውነት ለዛሬ በስፋት የሚነግረንን የሚያስተምረን እንከታተላለን። ምናልባትም ከዚህ በኋላ እንግዲህ ከልደት ጋር በተያያዘ ልናስተውላቸው የሚገቡ ያው በጣም ጥቂት ቀናት የቀሩትና ልደት ከመድረሱ በፊት ልናስተውላቸው የሚገቡ በአይምሯችንም እንኳ የሚመላለሱ ጥያቄዎችን የምንፈታበት መድኃኔዓለም ኢየሱስ ክርስቶስ ደጉ አምላካችን ለሁላችንም በትህትና በተገለጸባት በዚያች በቤተልሔም በነበረው ቀዳማዊ ምጽአቱ የሆነውን ነገር ሁሉ በስፋት የምናደምጥበት የምንከታተልበት የተለያዩ መርሃ ግብሮቻችን ነው እንግዲህ እያከታተልን እንደሱ እንደ አምላካችን ፈቃድ እሱን አጋዥ አድርገን የምናደምጠው። ለዛሬ ግን ከሁሉ መቼም ከልደት ብስራት ይቀድማልና ከብስራትም ደግሞ በአምላክ ሕሊና መታሰቧም ደግሞ እንደዚሁ ከዚህ በፊት የሚያየነው ስለሆነ ነው። አሁን ግን ቅዱስ ገብርኤል ሲያበስራት የሆነውን ነገር መጽሐፍት የሚነግሩንን ሊቃውንት የሚያመሰጥሩልንን እንዲህ እንከታተላለን። በማስቀደም ግን ሁላችንም በልባችን እንድናሳድረው የሚያስፈልገው መልእክት ጌታችን የተጸነሰው ከላይ በመግቢያችን እንደገለጽነው መጋቢት 29 ቀን ነው። ቅዱስ ገብርኤል ብስራቱን የሚያበስራት እሷም ይኩነኒ ይሁንልኝ ብላ የተቀበለችውም የዛለት ነው። ጌታችንም የዕለት ጽንስ ሆኖ ብስራቱን እሷ አሜን ብላ ስትቀበል ነው የተጸነሰው። ታኅሳስ 22 ብስራተ ገብርኤል ብለን የምናከብርበት ራሱን የቻለ ምክንያት ስላለው ነው። እሱን ኋላ እንመጣበታለን። አሁን ለዛሬ በስድስተኛው ወር ብስራትን የሰማች እመቤታችን የሚለውን እንዲህ በቅድሚያ እናደምጣለን። መልአኩ ቅዱስ ገብርኤል ወደ እመቤታችን ለምን በስድስተኛው ወር ተላከ? ስድስተኛው ወር የተባለስ ምን በሆነ በስድስተኛው ወር ነው? ከፍ ብሎ በሰባተኛው ዝቅ ብሎ በአምስተኛው አለመምጣቱ ስለምን ነው? የሚሉ ጥያቄዎችን እንመዝና የባለመድኃኒቱን ወንጌላዊ የቅዱስ ሉቃስን ብስራት እንመርምር። እንዲህ ነው የሚለው በሉቃስ ወንጌል ምዕራፍ 1 ቁጥር 26፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ነው የሚለው ሉቃስ ምዕራፍ 1 ቁጥር 26። የቅዱስ ሉቃስ ወንጌል የብስራት ወንጌል እርሱም መበስር አብሳሪ ይባላል። ይህማ የመልአኩ አይደለምን ቢሉ መልአኩ ብስራተ ጽንሰ ወልደ እግዚአብሔርን በማምጣቱ አብሳሪ ሲባል፣ ወንጌላዊው ደግሞ የመልአኩን ብስራት መሰረት አድርጎ ወንጌሉን በመጀመሩ መበስር ይባላል። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዘንድ ይህ በስድስተኛው ወር የሚለው ክፍል ትልቅ ዋጋ የሚሰጠው ጸሎት ነው። ለምን ቢሉ ቤተ ክርስቲያን ተጭኗት የነበረ የእርግማን ሸክም እንደሚቀል፣ ሔዋን የሰማችውን የሐዘን መርዶ በድንግል ማርያም በኩል በሰማችው ብስራት ያስወገደችበት የቤተ ክርስቲያን የደስታ አዋጇ ቀን ነው። በዚህ በብስራት ቀን አምላክ ሰው ሆኗል፣ ሰው አምላክ ሆኗል። አዳም ከእኛ እንዳንዱ ሆነ ተብሎ በስሉስ ቅዱስ የተሰጠው የፍጹም ፍቅር የተስፋ ቀጠሮ ተፈጽሞ የአዳም ባህሪ ቃልን ተዋህዶ የቃልን ምልአት ጌትነት በተዋህዶ ገንዘብ አድርጎ ልዑል የባህሪ አምላክ ሆኖ በምድርና በሰማያት በአየርና በቀላያት በአድማስና በእመቃት በህሊና መላእክት በልቦና ደቂቀ አዳም የመላበት የነገሰበት ቀን ነው። ከዚህ የተነሳ ብዙ የቤተ ክርስቲያን ሊቃውንት ይህንን ጸሎት በእመቤታችን በዕድሜዋ ልክ ይጸልዩት ነበር። ከእነዚህም መካከል ቅዱስ ኤፍሬምንና አባ ጊዮርጊስን በቀዳሚነት እንጠቅሳለን። በስድስተኛው ወር የሚለውን ጸሎት ብስራተ መልአክን እስከ እመቤታችን ጸሎት ድረስ አጠቃለው እየደገሙ ከገደል ተወርውረው አንዳች ሳይጎድላቸው የወጡ ባህር ከፍለው የተሻገሩ አበው አሉ። ይህን ጸሎት እየጸለየች መንገድ ስትሄድ ወንዙ መሃል ላይ ስትደርስ ውሃው ሞልቶባት ከውሃ ውስጥ ሆና ወበሳድስ ማለትም በስድስተኛው ወር የሚለውን እየጸለየች ሳለ ነፍሰ ጡር ነበረችና በእመቤታችን አማላጅነት በመድኃኔዓለም ከሃሊነት ውሃው ሳይነካት ልጇም ባህር ውስጥ በሰላም ወልዳ የወጣች ሴትም እንዳለች በታምረ ማርያም ተጽፎ ይገኛል። ልጅነት ባልተሰጠበት በብሉይ ኪዳን ሦስቱ ሕፃናት እሳት ውስጥ ተጥለው እሳቱ መሃል ቆመው ከዘመሩ በአዲስ ኪዳን ይህ አይደረግም የሚል ጠማማ ልብ ይኖር ይሆን? ወደ ቀደመ ነገራችን እንመለስና ይህ ስድስተኛ ወር ምንድን ነው የሚለውን እንመርምር። ይህ ማለት ለጊዜው ዮሐንስ በተጸነሰ በ6 ወር ማለት ነው። ቅድስት ኤልሳቤጥ ዮሐንስን በጸነሰች ጊዜ ለ5 ወራት ያህል ጽንሷን ሰውራ እንደቆየች አስቀድሞ ወንጌላዊ ነግሮናል። ይህን ያደረገችው ቀድሞ ሲመኩባት በነበሩ ሴቶች ላይ ላለመመካት ስለ ትሕትናና እግዚአብሔርን ለማመስገን ነው። በኋላ ግን 6 ወር ሲሞላ በእመቤታችን ወደ ኤልሳቤጥ መምጣት ዮሐንስ በእናቱ ማኅፀን ሲዘል ተገለጠ። ቅዱስ ኤፍሬም ስለዚህ ነገር ሲናገር ለዮሐንስ ለጌታው የሚሰግድበት አካሉ የተደላደለ ጽንስ በመሆን መሳሪያነቱ እንዲቀና 6 ወር አቆየው እንጂ ጽንሱ ግን የዘለለው መንፈስ ቅዱስ ስላደረበት ነው እንጂ 6 ወር ስለሞላው አይደለም ብሏል። ከዚህ በተጨማሪ 5 ወር ተሰውሮ የቆየው ጽንስ ስድስተኛው ወር ላይ መገለጡ በ5000 ዘመን በጨለማ መጋረጃ ኖረን ከስድስተኛው በኋላ ግን ሰማያት ተከፈቱ ያልንበት የእግዚአብሔር የምሕረቱ ደጅ የተከፈተበት ዘመን ላይ እንደደረስን ሲያጠይቅ ነው። ቅድስት ኤልሳቤጥ 5 ወር ወይም የሰወረችው ጽንስ በስድስተኛው ወር እመቤታችን ስትመጣ እንደተገለጠ እመቤታችን እስክትመጣ ድረስ ባሉት 5500 ዘመናት ምስጢር ሁሉ ተሰውሮ መቆየቱንና ዘመኑ ሲፈጸም በእርሷ ምክንያት ግን በጌታ መገለጥ ምስጢረ ሰማያት ወምድር በስሙ ላመኑበት ሁሉ መገለጡን ያጠይቃል። ስለዚህም ልጇ ኢየሱስ ክርስቶስ በሥጋ የተገለጠ ምስጢር የሚባል ሲሆን እርሷ ደግሞ በብቸኝነት ምቅድሃ ምስጢር የምስጢር መቅጃ መባሏ የተገባ ነው ማለት ነው። ጌታችን በቃና ዘገሊላው ሰርግ ተገኝቶ ሳለ 6 ባዶ ማድጋዎች ነበሩ። ጌታም ወይን ባለቀ ጊዜ የእናቱን የባለሟልነት ምልጃዋን ተቀብሎ ስድስቱን ጋኖች ውሃ ሙሏቸው ነበር ያለው። በስድስቱ ጋኖችም ያለውን ውሃ ወደ ወይን ለውጦ ባዶ የነበሩትን 6 ጋኖች ወይንን የተሞሉ አደረጋቸው። እነዚህ 6 ባዶ ጋኖች በረከት መንፈሳዊያት ያልነበሩባቸው መርገም የሞላባቸው 5500 ዘመናት ናቸው።
ይህን 5500 ዘመን ከአዳም ጀምሮ እስከዚያ ያሉ አበውን ዕድሜ በመቀመር ማግኘት ይቻላል። በእነዚህም ዘመናት ስድስት ዋና ዋና የአዳም በጎ ስጦታዎች ታጥተውባቸው ነበር። እኒህም አንደኛ ልደት ሰናይት፣ ለአዳም የተሰጠው የልጅነት ጸጋ እንደ ብረት በኃጢአት በመርገም ዝጋ አብራው ትኖር ነበር እንጂ ኃይል አልነበራትምና። ሁለተኛ ገድል ሰናይት፣ ገነትን መኮትኮት፣ ሕገ እግዚአብሔርን አክብሮ በአቂበ ሕግ ጸንቶ መኖር፣ የጽድቅ ግብር ሰርቶ መንግሥተ ሰማያት መግባት የሚቻልበት ኑሮ ነው። ሦስተኛው ገነት ሰናይት፣ ተድላ ደስታን የተሞላች በጎ ሀገር ገነት። ፍኖት ሰናይት፣ እግዚአብሔርን መስሎ መኖርና በስብሐተ መላእክት መዋኘት። እንዲሁም አምስተኛ ግዕዝ ሰናይት፣ ፍትወታት፣ እኩያት፣ ኃጣው፣ ርኩሳት ያልሰለጠኑበት በተዘክሮ እግዚአብሔር ጸንቶ የሚኖር ሕሊና ዘኢያንቀለቅል በጎ ሕሊና። እና ስድስተኛ እረፍት ሰናይት፣ ውጣ ወረድ፣ ደወያት፣ ርደተ መቃብር፣ ርደተ ሲኦል የሌለበት፣ በመንጸፈ ደይን መውደቅ፣ በእግረ አጋንንት መጠቅጠቅ የሌለበት በጎ ዘላለማዊ እረፍት ናቸው። በእነዚህ ዘመናት ስድስት ዋና ዋና ነገሮች ብለን የአዳም በጎ ስጦታዎች የታጡባቸው ያልናቸው እነዚህን ስድስቱን ሰናያት ያጣንባቸው ዘመናት ናቸው ስድስቱ ጋኖች። ኋላ ወልደ እግዚአብሔር ሕያው በእናቱ ምልጃ ስድስቱን ጋኖች በወይን በመሙላቱ እርሷን ምክንያተ ድኂን አድርጎ ዘመናችንን አድሶ ወደ ቀደመ ክብራችን፣ ወደ ቀደመ ገናንነታችን፣ ወደ ቀደመ ዘላለማዊ እረፍታችን እንደመለሰን ለማጠየቅ ነው። እነዚህን ጋኖች በመላ ጊዜ የድንግል ማርያም ጥያቄ አቅራቢነትና ምልጃ ወሳኝ እንደሆነ ስድስቱን ሰናያት ያጣንባቸው የ6000 መከራ ዘመንም የታደሰልን በድንግል ማርያም ስለሆነ በስድስተኛው ወር ወደ አንዲት ድንግል ገብርኤል ላከው። በሉ እንግዲህ አሁን ከስድስተኛው ወር በኋላ ያለን ሁላችንም ገብርኤልን አብነት አድርገን ወደ አንዲቱ ድንግል እንብረር። በስድስተኛው ወር ወደ አንዲቱ ድንግል የበረረ ቅዱስ ገብርኤል ብቻ መሰላችሁ እንዴ? ኧረ በጭራሽ። ምን ቅዱስ ገብርኤል ብቻ! እግዚኡ ለገብርኤል እግዚአ ኃያላን የሰራዊት ጌታ እግዚአብሔር ቃል ከልዑል ከመንበሩ ሳይጎል ዓለሙን ሁሉ በመሃል እጁ እንደ እንቁላል አንከብሎ እንደ ጽናህ አንጠልጥሎ ይዞ ወደ አንዲቱ ድንግል ወረደ እንጂ። እንግዲህ ወደ ድንግል ማርያም አንሄድም የሚሉ ዳተኞች ለዚህ ምን መመለስ ይቻላቸዋል? ክርስቶስ የሕይወት መንገድ ነኝ እንዳለ የምታምን ከሆነ፣ እርሱን የምትከተል ከሆነ ወደ እናቱ ሲወርድ አብረኸው ሂድ፣ ወደ አባቱም ሲያርግ አብሮ ያሳርግሃልና። የዓለሙ ሁሉ አባት እርሱ ልጅ ሊሆናት ወደ አንዲቱ ድንግል ከሄደ አንተ ለእርሷ ልጅ አልሆንም የምትል ከሆነ ክርስቶስን መከተልህ ወዴት አለ? ለእርሱ እናት የሆነችው ላንተ እናት ለመሆን ታንስብሃለችን? እኔ ግን በእውነት አደንቃለሁ የልጇን ቸርነት የእርሷንም ትሕትና። ልጇ እናቱን ከእርሱ ጋር እናታችን፣ አባቱን ከእርሱ ጋር አባታችን ብለን እርሱ ወንድማችን እስኪሆን ድረስ በሥጋ ተዛምዶናልና ቸርነቱን አደንቃለሁ። እናቱንም እኔ የአምላክ እናት ስሆን የእናንተ የኃጥአን እናት አልሆንም ብላ ፍጡር ስትሆን አትመካምና በዚህ ትሕትናዋ እናቴ ስለሆነችኝ አደንቃለሁ። ከወዳጇ ከአባ ጊዮርጊስ ጋር ስለ ንግሥትነትሽ እመቤቴ ነሽ፣ ስለ ቸርነትሽ እናቴ ነሽ እያልኩ አመሰግናታለሁ። ሌላው ከዚሁ ጋር የሚሄደው መልአኩ ቅዱስ ገብርኤል ያበሰራት መሆኗን ነው እመቤታችንን የምናከብረው ወይም የምናስበው። ይህን ደግሞ እንዲሁ ሰፋ አድርገን እንይ። ሊቃውንት አበው መተርጉማን እንዲህ ይላሉ። ነገሩ መልእክቱ ተርታ፣ መልእክት የሚላክለት ሰውም ተርታ ሰው የሆነ እንደሆነ ተርታ መልእክተኛ ይላካል። ነገር ግን ነገሩ መልእክቱም ክቡር፣ መልእክት የሚላክለትም ሰው ክቡር የሆነ እንደሆነ ክቡር መልእክተኛ ይላካል። እንዲህስ ከሆነ ከአምላክ ልደት ብስራት በቀር ክቡር መልእክት አለን? ከፍጥረት ወገንስ አምላክን በንጹሕ ማኅተመ ድንግልና ጸንሳ ከምትወልድ አንዲት ድንግል በቀር ክብርት ይገኛል? እንኪያስ ነገሩም ክቡር የአምላክ ልደት፣ ብስራቱን የምትሰማውም ንጽሕት የአምላክ እናት አንዲት ድንግል ናትና ብስራቱን ያመጣው መልእክተኛ ቅዱስ ገብርኤልም ብርሃናዊ ሊቀ መላእክት ክቡር መልአክ እንደሆነ በዚህ ተረዳ። አባ ሕርያቆስም ለመልእክቱ የሚላክላትም ክብር የሚገባ ባለሟልነት ያለው መልአክ እንደሆነ ሲናገር እርሱ እግዚአብሔር ንጽሕናሽን ባየ ጊዜ ብርሃናዊ መልአኩን ቅዱስ ገብርኤልን ወደ አንቺ ልኮ ሰደደ ሲል ገልጦታል። ለአምላክ ልደት ብስራት ታምኖ ከመመረጥ በላይ ባለሟልነት ምንድን ነው? ቅዳሴ ዘእግዝእትነ ማርያም። ቅዱስ ገብርኤል ለዚህ ብስራት እንዲመረጥ ያበቁት ምክንያቶች ሙሉውን ባለቤቱ ፈጣሪያችን እግዚአብሔር የሚያውቀው ሆኖ እኛ ምስጢራትን ከቅዱሳት መጻሕፍት ከጠገቡም አበው የተማርናቸው ግን እኒህ ናቸው የቅዱስ ገብርኤል መመረጥ። መልአከ ሰላምነቱ ዲያብሎስ ቅዱሳን መላእክትን ባወከ ጊዜ ያረጋጋ የሰላም መልአክ ነውና በዚህም አጋንንት እየነቀነቁ ያመጡትን የጥፋት፣ የኃጢአት፣ የፍዳ፣ የመርገም ማዕበልን ጸጥ አድርጎ መርከቢቱን በሰላም ያሻገራት የሰላማችን ራስ የኢየሱስ ክርስቶስን ልደት እንዲያበስር ተገባው። ሌላው በእባቦችና በጊንጦች ላይ የተሾመ መልአክ ነው። ሄኖክ ምዕራፍ 6 ቁጥር 5። በዚህም የዘንዶን ራስ በመስቀሉ ቀጥቅጦ የመርገምን መወርወሪያ ሰብሮ የሞትን መውጊያ አውልቆ እባቦችና ጊንጦችን በስሙ እንረግጥ ዘንድ የሞትን ማሰሪያ እንቆርጥ ዘንድ ስልጣንን የሰጠን የርዕሰ ሕይወታችን የኢየሱስ ክርስቶስን ልደት እንዲያበስር ተገባው። ሌላው ለአጋር በተጠማች ጊዜ ወደ ምንጭ ያመለከታት መልአክ ነው። ኦሪት ዘፍጥረት ምዕራፍ 16 ቁጥር 17። ስለዚህ ነቅ ንጽሕት ከምትሆን ከእመቤታችን ተወልዶ የዓለሙን ኃጢአት በደሙ ያነጻ ጽማ ነፍሳትን ያራቀ የሕይወት ውሃ የመድኃኒታችን የኢየሱስ ክርስቶስን ልደት ሊያበስር ተላከ። ሌላው የናዝራዊውን የሶምሶንን ጽንስ ያበሰረ መልአክ ነው። በዚህም ደግሞ ናዝራዊ ይባል ዘንድ በናዝሬት ያደገ ከመርገማችን ከበደላችን ለይቶ የእርሱ ያደረገን በሞቱ ሞትን አጥፍቶ በትንሣኤው ትንሣኤን የሰጠን የትንሣኤያችን በኩር ተቀዳሚ ተከታይ የሌለው በኩር አብ የሚሆን የድንግሊቱን በኩር የአማኑኤልን ልደት አበሰረ። ለዳንኤል ምስጢር የተረጎመለት ሱባኤ የቆጠረለት የትንቢቱን ማኅተም ያሳወቀው ቅዱስ ገብርኤል ነው። ከዚህም የተነሳ እርሱ ብቻ ማኅተሙን ሊፈታ የሚቻለው የነቢያቱን ጌታ የመኮንነ ጽድቅ የንጉሥ ክርስቶስን ልደት አበሰረ። ለሰለስቱ ደቂቅ በእሳት መካከልም አብሯቸው የቆመ በእሳት እንዳይቃጠሉ እሳት ያበረደላቸው መልአክ ቅዱስ ገብርኤል ነው። በዚህም ግብሩም ከዘላለም እሳት ያወጣን ለሰማዕታት ጠል አውርዶ እሳት አብርዶ አንበሳ አሰግዶ በአላውያን ነገሥታት ፊት የሚረዳቸው ለመነኮሳት ለባህታውያን ፍትወታት እኩያቱን ኃጣው እርኩሳቱን አስታግሶ ለምግባቸው ቶራ እንዲታለብላቸው መንፈቀ ህብስት እንዲወርድላቸው ዛፍ እንዲያፈራላቸው ቆቅ እንዲያዝላቸው በማድረግ ቅጠሉን እንዲጣፍጥ በማድረግ ገዳሙን ድምፀ አራዊቱን ጸባ አጋንንቱን አስታግሶ የሚረዳቸው በዓለም ላሉ ዳኛ ላደላባቸው ሐሰት ለተመሰከረባቸው ፍርድ አቅንቶ ዋስ ጠበቃ ሰጥቶ የሚረዳ በዝናብ አብቅሎ በፀሐይ አብስሎ የሚመግብ በስልጣነ ቀሳውስት መንፈሳዊ ምግብናውን የሚመግባቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ የጌታን ልደት አበሰረ። በዚያውም ላይ ደግሞ የስሙ ትርጓሜ ኃይለ እግዚአብሔር አንዱ ነው። የእግዚአብሔር ኃይል ማለት ነው። በዚህም ምክንያት የአብ ኃይሉ የሚሆን ኃይሉን በክንዱ አድርጎ ትዕቢተኞች አጋንንትን የበታተናቸው የኃያል ወልደ እግዚአብሔርን ልደት ያበስር ዘንድ ተመረጠ። ሌላው አምላክ ወሰብ ማለት ነው። አምላክም ሰውም ማለት ነው። በዚህ የስሙ ትርጓሜም ሰውነቱ በአምላክነት አምላክነቱ በሰውነት ሳይለወጥ በተዋህዶ የተገለጠ የክርስቶስ ልደት እንዲያበስር ተመረጠ። እግዚእ ወገብርም ማለት ነው። ጌታም አገልጋይም ማለት ነው። በዚህም የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም እንዳለ እንደ ሰውነቱ አገልግሎ መስዋዕት ሆኖ እንደ አምላክነቱ የራሱን መስዋዕትነት ከአባቱ ከመንፈስ ቅዱስ ጋር ተቀብሎ ይቅር ያለን የአብይ ሊቀ ካህናታችን የመድኃኔዓለምን ልደት አበሰረ። ሌላው መንክር ወመድምም ነው። እጹብ ድንቅ ማለት ነው። መጽሐፈ መሳፍንት 13:18። በዚህም ደግሞ የአብ የባህሪ ልጅ ሲሆን አባቱ የማይቀድመው የድንግል ልጅ ሲሆን ከአባቱ ያልተለየ የእናቱን ማኅተመ ድንግልና ያልለወጠውን ስሙ ድንቅ መካር ኃያል የሚባለውን ከድንቅ እናት የተወለደውን የድንቁን ሕፃን የመንክር ወልደ እግዚአብሔርን ልደት እንዲያበስር ተመረጠ። መልአከ ኪዳኑ ለእግዚአብሔር የእግዚአብሔር የኪዳኑ መልአክ ማለት ነው። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአበው ተስፋ በማርያም ድንግል ተፈጸመ፣ በቀራንዮም መድኃኒት መስቀል ቆመ እንዳለ ደራሲ ኪዳነ አበውን በእናቱ ማኅፀን ጀምሮ በቀራንዮ ይፈጽም ዘንድ ሰው በሆነ ጊዜ ለብስራት መርጦታልና። ኪዳነ አበው የተፈጸመባት የ6000 ዘመን መርገም የተወገደባት ቡሩክ መድኃኔዓለም የተወለደባት ነውር ነቀፋ የሌለባት የአምላክ እናት ቡርክት ኪዳነ ምሕረት እነኋት። ይህንኑ መልእክት የእግዚአብሔር ጸጋ የመጣላት እመቤታችን በምን መልኩ ይህንን ታላቅ የምስራችን እንደሰማች ሌላኛው ምንጫችን ደግሞ እንዲገልጽልናል። የእግዚአብሔር ጸጋ የመጣላት እመቤታችን በዚህ ሰዓት እንግዲህ የመጀመሪያውን ብስራት ስትሰማ ማለት ነው የነበረችው ከውሃው ምንጭ አጠገብ ከእስራኤል ሴቶች ጋር ውሃ ስትቀዳ ነው የተገለጠላት። እንደምትጸንስ የነገራትም 3 ጊዜ ሲሆን ለመጀመሪያ ጊዜ ያገኛት በዚሁ ስፍራ በውሃው ምንጭ አጠገብ ነበር።
እጅግም ሽማግሌ እጅግም ወጣት ሳይሆን በመካከለኛ ሰው መልክ ተገለጠላት። እርሷ ወደ ውሃው ምንጭ አጠገብ የወረደችው እኮ እናት ላልነበራቸው ለዮሴፍ ልጆች እናት ልትሆናቸው ውሃ ልትቀዳላቸው ነው። ለዮሴፍ የታጨችበት አንዱ ዓላማ ይህ ነበርና ለሙት ልጆች እናት ልትሆን። እግዚአብሔር ልዩ ዓላማ በእርሷ በኩል ነበረውና እናት ለሌለውና የሞት ልጅ ለሆነው ዓለም እናት እንድትሆን፣ የሕይወትን ውሃ አጥቶ ለተጠማው ዓለም የሕይወትን ውሃ እንድትቀዳ አደረጋት። እናታችን ሔዋንን በሞት ስንነጠቅ የሞት ልጆች ሆነን ነበር። እናት አልባ ለሆነው ዓለም እናት እስክትሆን ድረስ እናትነትን በዮሴፍ ቤት ጀመረችው። ልጇ ክርስቶስ በዚህ ዓለም ሳለ ያለውን ነገር እናስታውሰዋለን። የሙት ልጆች ትሆኑ ዘንድ አልተዋችሁም፣ ዮሐንስ 16። ይህ ቃል ወይም ይህ ቃል ኪዳን የተፈጸመው በመስቀል ላይ እነኋት እናትህ ባለ ጊዜ ነው። ወደዚህ የውሃ ምንጭ አጠገብ እንድትወርድ የተደረገበት ምክንያት አንዱ ይሄ ሆኖ ሳለ በተጨማሪም የቀደሙት እናቶቿ እነ ሲፖራ፣ ርብቃ የታጩት በውሃ ምንጭ አጠገብ ነበርና በዚያ ልማድ እርሷንም እንደ እናቶቿ ከውሃ ምንጭ አጠገብ አጫት። ዘፍጥረት 24 ቁጥር 12፣ ዘፍጥረት 29 ቁጥር 10። ሚስጥሩን ግን ቤተ ክርስቲያንን በማየገቦ የሚያጭበት ጊዜው የደረሰ መሆኑን አመላካች ነው። የምስራችን ይዞ ለመጣው ለዚህ ታላቅ መልአክ እመቤታችን ፈጥና እሺ በጅ ያለችው አይደለችም። ይልቁንም ተፈሥሒ ኦ ምልዕተ ጸጋ እያለ ሲያመሰግናት፣ ጸጋን የመላብሽ ወይ ደስ ይበልሽ እያለ ሲያመሰግናት ማለት ነው። የቀደመችው ሔዋንን ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድሪ በሚለው የከንቱ ውዳሴ ንግግሩ ድል የነሳት ሰይጣን መሰላትና ወደ ፈጣሪዋ መጸለይን አበዛች። ከእናቷ ከሔዋን ልዩ ናትና በቀረበላት ምስጋና ደስ አልተሰኘችም። በቤተ መቅደስ ቅዱሳት መጽሐፍትን ስትመለከት ያደገች በመሆኗ ለቀረበላት ምስጋና እንደዚህ ያለ እጅ መንሻ እንደምን ይደረግልኛል የሚል መልስ ሰጠች እንጂ ወደ ልቧ አላስገባችውም። ቤተ ክርስቲያናችን እመቤታችንን ስታመሰግን ድንግል በህሊናኪ የምትለውም ከዚህ የተነሳ ነው። ህሊናዋ ለምንም አይነት ኃጢአት የተቆለፈ ነበርና ምንጊዜም ቢሆን የደስታ መግቢያው መከራ ነውና እመቤታችን ይህን የምስራች ከመስማቷ በፊት ከውሃው ምንጭ አጠገብ የተቀመጡ የሰይጣን ውጥን ጨራሽ ስራ ፈት ሴቶችን ሽሙጥ ትሰማ ነበረ። የተጠማ ውሻ ማጠጣቷን ተከትሎ በጎ ነገርን የማይሻው ሰይጣን ተቃውሞውን አሰምቷል። ምናልባት በነቢያት የተነገረላት ማርያም የሚሉሽ አንቺ ትሆኚ ይሆንን ብለው ተቀላለዱባት። አውቆ አያደርገውም እንጂ ሳያውቀው አንዳንድ ጊዜ ሰይጣንም እውነት ይናገራል። ወቅቱ አባቷ አዳም እናቷም ሔዋን የሰይጣንን ተግዳሮት በሲኦል የሚሰሙበት ወቅት ነውና በእርሷም ላይ ይህ ተደረገ። መከራውን የታገሰችው ድንግል እንደ ጭንቁር የሚባላውን ንግግራቸውን እልፍ ብላ በትዕግስት ባለፈችበት ጊዜ የደስታው መልአክ ቅዱስ ገብርኤል አጥንትን የሚያለመልመውን የምስጋና ቃል ይዞ መጣ። ክፉውን በዝምታ አልፋ የመልአኩን ውዳሴ ግን ተቃወመችው። የእግዚአብሔር ሰዎች ስድብ የሚያስደስታቸውን ያህል መወደስ አያስደስታቸውም። ምክንያቱም በነቀፋ ከወደቁት በውዳሴ የወደቁት ይበዛሉና። ሲጀመር ጀምሮ ሔዋን ኃጢአትን አሜን ብላ የተቀበለችው ከንቱ ውዳሴ በተባለ የሐር ግምጃ ስለተጠቀለለ ነው። ስለዚህ በዚህ የስጦታ ዕቃ መጠቅለያ ተጠቅሎ ነው ለሰው ልጆች መታደል የጀመረው። ይህን የመሰለ ተንኮል የሚሰራ ጠላት እንዳላቸው ሳያውቁ የሚጓዙ አገልጋዮች ፈንጂ በተቀበረበት የጦር ቀጠና እንደ ልብ የሚንቀሳቀሱ ሞኞች ናቸው። እመቤታችን ግን ነገሩን አልተቀበለችውም። የሴቶችን ተግዳሮት በሰማች ጊዜ የነበራት ትዕግስት አሁን የላትም። እንዴት ያለ ተግዳሮት ነው አላለችም። አሁን ግን እንዴት ያለ እጅ መንሻ ነው አለች። የአምላክ እናት በመሆኗ ክብርን የሰጣት የእግዚአብሔር መልአክም እንደ ዘካርያስ አላስደነገጣትም። እመቤቱ የፈጣሪው እናት ናትና። አልፎ ሄዶ ከዮሴፍ ቤት ገብታ ውሃ የያዘችበትን እንስራ ስታወርድ እንደገና ለሁለተኛ ጊዜ የቀደመውን ቃል በመድገም ትጸንሲ አላት። በዚህ ጊዜ ይሄስ ከእግዚአብሔር ነው መሰለኝ፣ የሰይጣንማ ቢሆን ቃሉን ይለውጥ ነበር እንጂ አንድ ቃል ይናገር ነበርን አለች። ይህንስ ከቤተ እግዚአብሔር ሄደው ሊረዱት ይገባል ብላ ከቤቷ ወጥታ ወደ ቤተ እግዚአብሔር ሄደች። ከቤተ እግዚአብሔር ወጥቶ ልጅነትን አጥቶ የነበረ የሰው ልጆችን ባህሪ ልታስባርክ መሆኑ ነው። የቀደመችው የ15 ዓመቷ ብላቴና ሔዋን በተቀደሰው ቦታ በገነት ከሰይጣን ጋር ተዋውላ ባመጣችው ፍዳ የተያዘ የሰው ልጅ ነፃነትን ያገኝ ዘንድ ዳግመኛ የሞቱን ቃል ኪዳን ወደ ዘላለማዊ የሕይወት ቃል ኪዳን ለመለወጥ ዳግማዊት ሔዋን ድንግል ማርያም ወደ ቤተ መቅደስ አቀናች። የአባቶቿ የነቢያት የዘመናት ጥሪ ነበር። ከኢየሩሳሌም እስከ ስምንቱ አጽናፍ ዓለም ሲሰማ የኖረ ለትውልድ የተነገረ ጥሪ ነው። እርሱ በዚህ ጊዜ ተከናወነ። ኑ ወደ ያዕቆብ አምላክ ወደ እግዚአብሔር ቤት እንውጣ ኢሳይያስ 2:3፣ ሚክያስ ምዕራፍ 4 ቁጥር 2። ያችኛዋ ሔዋን ያስኮበለለችውን ትውልድ ይህችኛዋ ሔዋን ፊቱን ወደ እግዚአብሔር መለሰችው። እርሷም እንደ አባቶቿ ኑ ወደ ያዕቆብ አምላክ ወደ እግዚአብሔር ቤት እንውጣ ብላ ተጣራች። በመዝሙር እንደተነገረው በኋላዋ ደናግሉን ለንጉሱ ወይም ለንጉስ ይወስዳሉ፣ ወደ ንጉስ እልፍኝም ያገባሉ እንደተባለ መዝሙር 44 ሔዋንን ተከትለን ከቅድስቷ ምድር ወጣን፣ ዳግመኛ ሔዋንን ተከትለን ወደ ገነት ተመለስን። በሄደችበትም ጊዜ እመቤታችን የተቀላቀለችው በቤተ መቅደሱ ዙሪያ ከተሰበሰቡ ደናግለ እስራኤል ጋር ነው። እነርሱ እንደሚያደርጉት ሁሉ ልታደርግ ከደናግለ እስራኤል ተካፍላ ወርቅና ሐሩን እያስማማች መፍተል ጀመረች። ዜና ታኅሳስ ገብርኤል። በእስራኤል ልማድ መጋረጃ ልብሰ ተክህኖ የሚሆነው ደናግሉ የሚፈትሉት ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ እንደተናገረን ወርቅና ሐሩን እያስማማች ስትፈትል ቅዱስ ገብርኤል በድንገት ተገልጦ ያንኑ ቃል ለሶስተኛ ጊዜ ደገመላት። ትጸንሲ። ወርቅና ሐር በሊቃውንቱ ሲተረጎም ሃይማኖትን በወርቅ በጎ ምግባርን በሐር መስለው ምግባርና ሃይማኖትን አስተባብራ ይዛ ሳለ ገብርኤል ወደ እርሷ ተላከ ማለት ነው ብለውታል። አንድም ወርቅ የመለኮት ሐር የትስብእት ምሳሌ ነውና ብለው መለኮትና ወርቅ የወንጌል ሐሩ የኦሪት ምሳሌ በመሆኑ እመቤታችን ወርቅና ሐርን ስታስማማ ብሎ ሊቁ መናገሩ ድንግል ማርያም የብሉይ ኪዳን ፍጻሜ የአዲስ ኪዳን የወንጌል መግቢያ በር መሆኗን መንፈስ ቅዱስ ገልጾለት ተናግሮታል ብለውም ተርጉመውታል። ወርቅና ሐሩን እያስማማች ማለት በልቧ የነቢያትን ትንቢት እየመረመረች ሳለ መልአኩ መጥቶ ለሶስተኛ ጊዜ ቃሉን ሳይለውጥ ሲነግራት እንደ ብልህ ደቀ መዝሙር የጽንሱን ነገር ለመረዳት ትጠይቀው ጀመር። እኔ ወንድ ሳላውቅ ይህ እንዴት ይሆናል አለችው። ምንም እንኳ የ15 ዓመት ብላቴና ብትሆንም ታገባለች ተብሎ አትጠረጠርም። መልአኩም ለዘካርያስ በተገለጠበት የሚያስፈራ ክብር የተገለጠላት አይደለም፣ በትህትና ነው እንጂ። ወንጌላዊውም ሲመዘግብ መልአኩም ወደ እርሷ ገባ ብሎ መናገሩ የቦታ አይደለም፣ በባህሪ እርሷን መሰለ ማለቱ ነው እንጂ። እንግዲህ እመቤታችን በሰውነቱ እናቱ እንድትሆን የተመረጠች ቢሆንም በአምላክነቱ ደግሞ ጌታዋ ነውና ራሷን የጌታ ባሪያ ብላ ትጣራለች። በዚህም አነጋገሯ ከቀደመችው ሔዋን የተለየ ቅድስና ተገኘባት። ሔዋን ኃጢአትን ወደ ዓለም ያስገባችው በክፉ መሻትና በመጎምጀት እንዲሁም በትዕቢት ነበር። እመቤታችን ግን ያን ክፉ መሻት አርቃ ትዕቢትን አስወግዳ እናትነት ተሰጥቷት ሳለ በትሕትና በትዕግስት ገረድነት ተመኘች። ይሄ ትሕትናዋ ሁለቱን ተቃራኒ ነገሮች እናትነትንና ግርድናን አስተባብራ የያዘች ልዩ ሴት አድርጓት ይኖራል። እንግዲህ እንደ እግዚአብሔር ፈቃድ እጅግ በጣም በጣም በብዙ መልኩ ሊመሰጠር የሚገባውን የብስራተ ገብርኤልን እመቤታችን ጌታን የጸነሰችበትን ታሪክ በዚህ መልኩ እኛም መጽሐፍ ጠቅሰን ባጭሩ ለማሰብ ወደናል። የደቅሲዮስ ወይም ደግሞ ታኅሳስ 22 የሚከበረው የደቅሲዮስ ደግሞ በዓል ምንን ይመስላል የሚለውን እሱን ለብቻው ራሱን የቻለ መርሃ ግብር ከዚሁ አስከትለን ስለምናመጣ እዛው ላይ ልታደምጡ ልትከታተሉ ትችላላችሁ። እንደው እንዳይበዛ ለማለት ነው። እግዚአብሔር አምላካችን አሁንም በይቅርታውና በደግነቱ በመሐሪነቱ በካህሊነቱ ይሄንን እንድንሰማም ስለረዳን ስሙ የአምላካችን የከበረ የተመሰገነ ይሁን። እንደው ብቻ ለማስታወስ ያህል በስፋት የምንመለስበትም ቢሆን ደቅሲዮስ እመቤታችን ይወዳት ስለነበረ በምን ላመስግናት እያለ ሲያወጣ ሲያወርድ ነው እንግዲህ ጊዜ አምላካችን እንግዲህ ተገልጾለት እሷም እመቤታችንም ተገልጻለት የጌታዬን የአምላኬን ልደት ከማየት አስቀድሞ ያለውን ይህን ታኅሳስ 22ን ብስራት ብልሃ ክብር ብላ እንደነገረችውና በዚያም መልኩም የሆነውን በታምረ ማርያም እንዲሁም ደግሞ በመጽሐፍት የሚነገረንን ትንሽ ሰፋ አድርገን አቃንተን ይህንኑ መልእክት በቀጣዩ ይዘን እንመለሳለን። አምላካችን የሰማነውን በልባችን ያሳድር። እነዚህን ሁለት በተለያዩ ምንጮች ጠቅሰን ያመጣነውን ግሩም መልእክታት ያገኘነው አሃቲ ድንግል ከተባለው በአባ ገብረ ኪዳን ግርማ በቅርቡ ታትሞ ከወጣው እጅግ በጣም ልዩ ከሆነው መጽሐፍና እንዲሁም ደግሞ ሕይወተ ማርያም ድንግል ከተባለው ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ኃላፊ አሳትመውት ከነበረው ምናልባትም ከዚህም ቀደምም ይሄንኑ አሁን የተወሰነውን ክፍል አስደምጠናችሁ ነበር ቢዘገይም ማለት ነው። ሁለቱን ጊዜው ስለሆነ አንድ ላይ አድርገን ነው ወደ እናንተ ያቀረብነው። የእነዚህ ሊቃውንት በረከታቸው ይደርብን፣ የሕይወትን ቃል ያሰማልን፣ በዕድሜ በጸጋ የፍቅር አምላክ ቸሩ መድኃኔዓለም ይጠብቅልን። ከሁሉ ከሁሉ ግን መቼስ መጽሐፍትን በእጅ መያዝን የመሰለ ነገር ስለሌለ ሕይወተ ማርያም ድንግል የተባለው በሊቀ ሊቃውንት ስምዐኮነ መልአክ የተጻፈውና አሁን ደግሞ በግሩም መልኩ ከ600 ገጾች በላይ የያዘውን አሐቲ ድንግል የተባለውን በአባ ገብረ ኪዳን ግርማ፣ በርዕሰ ሊቃውንት አባ ገብረ ኪዳን ግርማ የተጻፈውንም ብንይዘው እጅግ በጣም በጣም ከእመቤታችን ጋር የተያያዙ ልናውቃቸው የሚገቡ ቁም ነገሮችን እንይዝበታለንና ይህንን ይዛችሁ እንድትጠቀሙ ለመጠቆም ነው። እኛ በመሃሉ እንደው በዓላቱን የሚያጠይቅ ነገር ሲኖር ቀንጨብ አድርገን ለማሰማት የእነዚህ ሊቃውንቱን እግዚአብሔር የወደደውን የፈቀደውን መድኃኔዓለም ያናገራቸውን እነሱም ደግሞ በተለያየ መልኩ መጽሐፍትን ጠቅሰው አባቶቻቸውን እየጠቀሱ የነገሩንን እኛ በቅርብ የማናገኛቸውን ስለሚያደርሱን ነው በስፋት ከእነሱ እየጠቀስን የምንሰማው። ይቆየን። አምላካችን ከበዓሉ ረድኤት በረከት ያሳትፈን። ከልደት ከብስራት በአጠቃላይ ከእመቤታችን ክብር ከሱ ከልጇ ከወዳጇ ከመድኃኔዓለም የቤተልሔም ድንቅ ልደቱ ጋር በተያያዘ እንግዲህ ተከታታይ መልእክቶችን በየጣልቃው እያስገባን እስከ ልደት ድረስ እንቆያለን። አምላካችን አሁንም የምንሰማውን ለፍሬ ለበረከት ያድርግልን። የቸርነቱን ስራ ለሁላችን የሚስራልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በነጻች በጎላች በተረዳች በአንዲቷ የተዋሕዶ እምነታችን መድኃኔዓለም በቸርነቱ ሁላችንም አጽንቶ ይጠብቀን። ለደገኛው ክብር ያብቃል። መጨረሻችንን አዛኝት እናቱ እመብርሃን በደግነቷ በእናትነት ፍቅሯ ታሳምርልን። ቤተክርስቲያናችንን፣ ሀገራችንን፣ ሕዝባችን ሁሉ መድኃኔዓለም በይቅርታው በደግነቱ ይጎብኝልን። ደጉን መልካሙን ጊዜ ለሕዝባችን ለሀገራችን ያቀርብልን። ፈታኞቿን ከእግሯ በታች መድኃኔዓለም አምላክ ቅዱስ ገብርኤል ያስገዛልን። አሜን። ይቆየን። ማህደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። ምናልባት subscribe ያላደረጋችሁ ካላችሁም subscribe አድርጋችሁ እነዚህን መልእክቶች እያደመጥን ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ የሚያበቃን መልካም ስራ እንደ አቅማችን ደፋ ቀና እያልን እንድንወርሳት እርሱ አምላካችን በእውነት ለዚያ እንዲያዘጋጀን ይቅርታው እንዲያበዛልን እየተማጸን ነው እንድንሰማው እንድንከታተለው ያስፈልገናልና በዛ መልኩ መቼስ ትከታተሉታላችሁ ብለን ተስፋ እናደርጋለን። ገና ብዙ የምናነሳቸው ጉዳዮች ይኖራሉ። ለሁሉም እሱ ኃይል ብርታት ይሆነን፣ እሱ አቅም ይሆነን፣ እሱ ሚስጥሩን ይግለጽልን፣ እሱ ትህትናውን ትዕግስቱን በሁላችንም ያሳድርብን። ይህንኑ እያደረግን እንሰነብታለን። ይቆየን፣ የቀጠሮ ሰዎች ይበለን።